አየህ አይደል? የዚህ ሁሉ ሴራ ጠንሳሽ እሷ ነች ስለ አላምንም አልከኝ። የዛን ቀን ዕለት እንደዛ መታኝ፣ ፀጉሬን ነጭታኝ እንኳን ዋሽታ ካድስ ታደርገህ አምናሃት ተቀበልክ።
አላመንኳትም። ነገሮችን ማጣራት ነበረብኝ።
ባታምናት ኖሮማ ሁሉንም የነገርኩህን ነገር ተግባራዊ ታደርገው ነበር።
ምን ማድረግ ነበረብኝ? ልደብድባት? የሰው ሰው ልደብድብ እንጂ ሰራተኛ እኮ ነች።
እሺ አሁን ሳመንክ?
አሁንማ በዓይኔ እያየሁ ነው።
በቃ ምን እያደረገች እንደሆነ ብቻ ተመልከት። ጭራሽ ልጅቷን ይዛ ልጠፋ። ነይ ቀጥይ፣ ቀጥይ።
ሰርጉት ነይ እስኪ አንዴ።
ወይ ቢኒ።
እንዴት ነሽ?
አለሁ።
እንደው ለምዶብኝ እንዴት ነሽ? እዚሁ አንድ ቤት ሆነን።
ችግር የለውም። ምን ነው?
እኔ የምልሽ እቺ ሰራተኛ አትጠንቀቂያት።
ምን አደረገች?
እንደ የምታወራው ነገር እሷ ሌላ ነው፣ በጣም ይከብዳል። በአንተና በሚስት መካከል የገባችው አክስቷ ነች፣ ስርጉት ነች።
ምን?
አዎ፣ የገዛ ልጇን ለቢኒያም ልድርለት ትፈልጋለች። ስለዚህ ይህን ነገር ደግሞ እኔ እውነቴን እንደሆነ በማስረጃ አሳያለሁ። ስለዚህ እቺ ልጅ በአይነ ቁራኛ ጠብቂያት፣ ሌላ ችግር እንዳትፈጥር። ገብቶሻል አይደለም? አካሄዷ የት ደረጃ ድረስ እየሄደች እንዳለ ተመልከች።
አሁን ገባኝ። ቆይ እሷን ተዋት።
ድምፅ ቀስ በይ።
እሺ።
እኔ እኮ ሚስጥር ብዬ ነው የነገርኩሽ ለአንቺ።
እሺ በቃ ቢኒ፣ ሁሉንም ነገር እኔ ጨርሰዋለሁ።
በቃ እሱ እንድታውቂ ነው፣ እሺ፣ እንድትጠነቀቂ ነው።
ችግር የለውም።
በአይነ ቁራኛ ነግሬሻለሁ። እሺ።
እንግዲህ ጨዋታው በይፋ ተጀመረ።
ተነሱ፣ ከሶፋ ላይ ተነሱ። ስርጉት፣ እቺን ውሻ አስገቢና ሰሪ።
እሺ።
ጠፍንገሽ ሰሪ።
ነይ ቀጥይ።
ቆይ አንተ የሚስትህ ነች የሚስትህ አክስት ነህ። ያንን ሁሉ ነገር ተነጋግረን ለምንድን ነው እንደዚህ አይነት ነገር የምታደርገው?
ከሚስቴ አክስት አንቺ የነገርሽኝ የለም?
ነገ ግን ይቆጫል። የሚስትህን ማንነት ስታውቅ ግን በጣም ነው የሚቆጭህ።
አንቺ ማን ሆነሽ ነው ግን እንደዛ የምትናገሪው?
እኔ ምህረት ስለሆንኩ ሰው ስለሆንኩኝ ነው። እንዴት አትረዳም? አታሳዝንህም እንዴ?
Okay፣ በዚህ በውድቅት ሌሊት እሷን ይዘሽ ልትጠፊ አይደለም? እንዴት ብዬ ነው የማምንሽ?
ነግሬሃለሁ እኮ እሷ ለአንተ የምትሆን ሰው አይደለችም። ሁለታችሁ መሀል የገባችሁ እሷ ነች። እባክህን አቶ ቢኒያም።
እኔ ይኸውልሽ ያየሁትን ነገር ማምን ሰው ነኝ። ገባሽ? ያየሁትን ነገር ነው የማምነው። ሚስቴ ደግሞ ከሃዲ እንደሆነች በሚገባ በማስረጃ አይቻለሁ። ይገባሻል?
እሷ እኮ ነች። ኧረ ጋሽ ቢኒያም ያን ሁሉ ነገር ያወራ ነው ለዚህ ነው።
ትሰሚያለሽ? ሰራተኛ አላምንም። ከአንቺ ይልቅ አክስቷን ነው የማምነው።
እሷን ማመን የለብህም እያልኩህ እኮ ነው። እኔን ለምን አትረዳኝም?
አንቺ ከኔ ጋር አፍ መካፈት ጀመርሽ? እ? እኔ እኮ ቢኒያም ነኝ። ምን እንደማደርግሽ በሚገባ ታውቂያለሽ አይደለም? እ? አንቺ እንዴት ነው ግን እንደዚህ የምትዳፈሪው?
እንዴ ቢኒ፣ ምን እየሆንክ ነው? ቆይ ምን ተፈጠረ?
ያቺን አውጫትና ያቺን ውሻ እቺ ጥጋቧ እስኪበርድ ድረስ አስገብተሽ ሰሪ። ያቺ በዚች ቦታ ሰራተኛ ትሆናለች።
በይ ቀጥይ፣ ቀጥይ።
በጣም ነው የሚቆጭህ።
በይ ውጪ።
ምን አይነት ጣጣ ውስጥ ነው የገባሁት?
የሚያስጠላ ሰውዬ በጣም። እሺ አሁን ዘግተው ምን ሊያደርጉኝ ነው እዚህ ውስጥ? እኔ ነኝ የቸኮልኩት መሰለኝ። ምን አይነት ክፉ ሰዎች ናቸው ግን! በስመ አብ መንፈስ ቅዱስ። እኔ እንደዚህ አይነት ክፋት አይቼ አላውቅም በህይወቴ። ፈጣሪ፣ እሺ አሁን ከዚህ ውስጥ እንዴት ነው የምወጣው? ወይኔ ምህረት፣ ወይኔ ምህረት፣ ወይኔ ምህረት። ራስሽ ምን አይነት ጣጣ ውስጥ ነው የምትከቺው? በቃ ትገለኛለች እቺ ሴትዮ እኮ።
ምንድን ነው?
ብታይ አክስቴ እንዴት እንደደከመኝ።
ምን ሰርተሽ ነው የደከመሽ?
ምን ያልሰራሁት አለ አክስቴ?
ኧረ እባክሽ እስቲ ምን ምን ሰራሽ እባክሽ?
እንዴ ወጥ ሰርቼ እኮ ነው የመጣሁት። ዕቃ አጠብኩ። ዛሬ እኮ ብዙ ነው የለፋሁት የምር።
በጣም ብዙ ነገር ለፋሽ አይደል? ቆይ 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 ቆይ፣ ከመቼ ጀምሮ ነው ሰራተኛ ሶፋ ላይ ሲቀመጥ አየሽ?
አክስቴ ምን እያልሽ ነው እንዴ?
እያልኩ ያለሁትን በደንብ አውቀሻል። ቆይ ብዙ ስራ ነው የሰራሽው አይደል? ነው አይደለም?
ነው።
እሺ ለሰራተኛዋ ምግብ ሰጥተሻታል?
አልሰጠኋት።
በይ ተነሽ ወደዛ ተነሽ እኮ ነው የምልሽ። ብዙ ስራ ነው የሰራሁት። ምን ትመስላለች በእናታችሁ? ምን እዚህ ቤት እንደው ምን አይነት ስቃይ እንደሆነ ግራ ግብት ብሎኛል።
ምሩዬ ግን ይቅርታሽ፣ በእኔ ምክንያት ችግር ውስጥ ገባሽ።
ለአንቺ ስል እኮ አይደለም፣ ለራሴም ስል ነው ይሄንን ያደረኩት።
ቢሆንም እኔ ነኝ እዚህ ችግር ውስጥ እንድገባ ያደረኩሽ።
በነገራችን ላይ ይሄ ችግር ያንቺ ብቻ አይደለም፣ የእኔም ችግር ነበር። እኔ እዚህ ስራ ከመግባቴ በፊት ባል አግብቼ ነበር የምኖረው። ትዳር መጥፎ ነው ልልሽ ፈልጌ አይደለም። አንዳንዴ ደግሞ ሲኦል መጥፎ ብቻ አይደለም። ባለቤቴ ልክ እንደ ቢኒያም ነበር። በጣም ስሜታዊ ሰው፣ ለምንም ነገር ግድ የለውም። ሲመታኝ እንኳን ቦታ አይመርጥም። አፍቅሮኝ ያገባኝ እራሱ አይመስለኝም ነበር። ምክንያት አይጠይቅ። በቃ ስሜታዊ ሰው ታውቂያለሽ። ለምሳሌ ውጪ ስለ እኔ የሆነ ነገር ሰምቶ ከመጣ አይጠይቅም። ዝም ብሎ ነው የሚመታኝ። ብን ብዬ ጠፋሁ። ብን ብዬ በቃ ሰው ቤት እሰራለሁ ብዬ አስቤ አላውቅም። እንደዚህ አይነት ህይወት ይኖረኛል ብዬ አስቤ አላውቅም። ግን በቃ ፈጣሪውም ለአንቺ ሲል ከአንቺ ህይወት እኔ እንድማርበት ፈልጎ ሊሆን ይችላል እዚህ ቤት ያመጣኝ። ስለዚህ እኔ ይህን ሁሉ ሳደርግ እኔም አንድ የሚረዳኝ ሰው ቢኖር ወይም ደግሞ ባሌን የሚያስተምረው ሰው ቢኖር የእኔም ትዳር ይቀጥል ነበር፣ ወይም ደግሞ እኔ ነፃ ወጣ ነበር። የእኔ ዕጣ እንዲደርስሽ አልፈልግም። በሴትነትሽ ደግሞ እንድትጎጂም አልፈልግም። ለዛ ነው እንጂ ይህን ሁሉ ነገር የማደርገው ለአንቺ ስለሆነ ወይም ደግሞ አስቤም አይደለም፣ ለእሷ ነው ብዬም አይደለም፣ ለራሴ ስል ነው ይሄንን የማደርግልሽ፣ ለራሴ። ስለዚህ በአንቺ ምክንያት እንደሆነ እንዳታስብሽ። ደግሞ ይሄን ቃል አልፈልግም። ስለዚህ ሲያልፍ ደግሞ እንስቃለን። ለዛ ነው። ስለዚህ እንዳታስቢ።
አይዞሽ።
እና የቤቱን ስራ ለመድሽ?
አሁንማ ሰራተኛ ሆንኩ መሰለኝ።
አይዞሽ፣ ለሁሉም ሰው የራሱ ታሪክ አለ። እንዳታስቢ። ደግሞ እንዳይመጡብሽ አሁን እራሱ።
እሺ በቃ አይዞሽ።
እሺ።
አቤት።
ምግብ ላቅርብ?
ምግብ ላቅርብ እኮ ቢኒያም ከአንቺ እጅ ልበላ
ማለት?
አንቺ ያቀረብሽልኝ እንዴት ነው በላ?
ሚስትህ እያለሁ ከእኔ እጅ እንደ የምበላው?
ድሮ ድሮ እሱ በፊት የቀረ። አሁን ግን ምንሽን አምኜ ነው ከአንቺ እጅ ምግብ የምበላው? አንቺ ያቀረብሽልኝ ምግብ ነው የምበላው? አይ ኤዶ፣ እኔ ለማንኛውም አክስትሽ ያቀረበችልኝን ብቻ ነው የምበላው።
አክስቴ?
አዎ፣ እሷ ጥሩ አድርጋ ታቀርብልኛለች። እሷ ምግብ ነው የምበላው። አንቺ ያቀረብሽልኝ እንዴት አልነካውም። እሺ?
ሰራተኛ ከሆንኩ እኮ እኔ ነው የምሰራው።
ምናልባት መጀመሪያ ራሷን አቅምሻትና፣ ለማንኛውም አንቺ የሰራሽውን እዛው አንቺ ብዪው እሺ። እኔ እሷ የሰራችልኝ ብቻ ነው የምበላው። Okay፣ አትናደጂ፣ ረጋ በይ እሺ። ደፋር።
ኧረ እንዴት እንዴት ነው የሚያደርጋት ዛሬ ደግሞ?
ሚስትህ አይደለም አለች እኮ።
ሚስቴ አይደለም? መቼቶቹን ሚስት ነው ዛሬ?
ይገርማል። አይ ኧረ ስርጉቴ በቃኝ፣ በጉርሻ ገደልሽኝ እኮ።
እችን ብቻ፣ እውነት እችን ብቻ ነው።
ኧረ ግድ የለም። እሺ ድንች አድርጊበት።
እችን ብቻ አልኩ።
እሺ።
እሺ።
ውይ በቃኝ።
በቃሽ። በእኔ እጅ መብላት ስለፈለግክ አመሰግናለሁ። እሺ ቢኒ።
ኧረ አንቺ ይሻለኛል። አንቺ የሰራሽልኝ ነው የምበላው። ኧረ እኔ ማንንም አላምንም። በተለይ ይችን እርኩስ እኔ እሷ የሰራችውን እዚች ጋር እንዳታቀርብልኝ።
እሺ ችግር የለውም። እኔ እየሰራሁ አቀርብልሃለሁ።
በቃ እንደዛ ነው የሚሻለኝ።
እሺ።
ደግሞ እኮ መታ ቢኒ ምግብ ላቅርብ ሚስት ነኝ። አይ ኤዶ።
በቃ እንግዲህ ያንተ የተረፈውን ደግሞ እሷ ትብላው።
በቃ አነሳሽው። አዎ የአንበሳ ትራፊ ያው ሁሌም ለውሻ ነው። ስጫት።
ግን ቢኒያም ምን አይነት ሰው ነው? ማለት ድሮ
ድሮማ ይገርመኛል እንዲህ መለወጡ። ድሮ እኮ እንኳን እንደዚህ ሊመታኝ ሊቀጠቅጠኝ ይቅርና በሙሉ አይኑ ለማየት ራሱ በጣም ነበር የሚሳሳልኝ። በጣም ነበር የሚፈራኝ። ፍቅር አገላለጹ፣ እንክብካቤው ብቻ ይለይ ነበር የምር። ጊዜን ወደኋላ መመለስ ቢቻል፣ ማስተካከል ቢቻል፣ እሱን መመለስ ብችል በጣም ደስ ይለኝ ነበር። ሁሌም መንገድ ይዘጋጋበት ነበርና ሁሌም በሱ ነበር የምጨቃጨቀው። ድሮ ላይ ደግሞ እሱ ሳይሆን እኔ ነበርኩ ነገር የማመጣው፣ በነገር ነበር የምቀበለው። እሱ ግን እንዴትም ቢሆን የኔን ደስታ ለማየት ያስቀኝ ነበር። ቢኒ
በጣም ደስ ይላል።
ግን ምን ያደርጋል አሁን ደርሶ ክፉ ሆነብኝ እንጂ ጠይቂው ነበር ደግሞ እኮ አንድ ቀን ብንጣላስ አልኩት።
ምን አለሽ?
ቀጠቅጥሽ አለኝ።
ያለውን ያደረገ።
ያለውን አደረገ።
ግን በጣም ነው የሚገርመው። ግን ጭራሽ እኮ አሁን ያልሽው ቢኒያም እና አሁን ላይ እኔ የማውቀው ቢኒያም በጣም የተለያዩ ሰዎች ናቸው።
በጣም በጣም ብዙ ልዩነት አለው። እንክብካቤ ስማ ከባድ ነው ብቻ። እንደዛ እንዳላሳልፍ ይገርመኛል። ግን የሱ ለውጥ።
እንዴ እኔ እኮ የድሮውን አስታውሽኝ ያልኩሽ አሁን እንድትረሹ ነው። ጭራሽ አንቺ አሁን እያስታውሽ ልተክሽብኝ ነው እንዴ?
አሁንማ በቃ ልቡ ከግቧል። ወደኋላ መመለስ የለም።
አይዞሽ፣ ሊመለስ ይችላል ወይ? የእናንተ ፍቅር ከበፊቱ እጥፍ አድርጎ ፈጣሪ ሊመልስላችሁ ይሆናል። ስለዚህ እንዳታስቢ።
ጠብቄ ነገር ነበር፣ ግን የማይሆን ነገር እያየሽ አሁን ሁኔታው ፍጹም የማላውቀው ሰው ነው።
አይደለም ሄዶ ታገሽ፣ የታገሰ ፍሬውን ይበላል አይደል? ስለዚህ በቃ መታገስ ነው ያለብሽ። እንዴ እኔ እኮ ላስቅሽ ስለፈለግኩ ነው። እንዴ የሚያስቅ ነገር የላችሁም እንዴ እናንተ ደግሞ?
ቢኒን አስቦ መሳቅ ከባድ ነው።
እኔ የምለው ዛሬ ልብስ አይታጠብም እንዴ?
አክስቴ ቀኑ ሙሉ ስለፋ እኮ ነው ያልኩት።
እሱ ታዲያ እኔ ምን ይመለከተኛል? ደግሞ አክስቴ አትበይኝ። ከዚህ በኋላ የዚህ ቤት ሰራተኛ ነሽ። ምን ነው
እያልሽ ያለሽው ግን እየታወቀሽ ነው አክስቴ።
ሰራተኛ ደግሞ ያደረገሽ የገዛ ባልሽ ነው። ስሚ፣ ለምን ሰራተኛ ሆንኩ ከሆነ ሄደሽ ባልሽን መጠየቅ ትችያለሽ። እየሰማሽ ነው? ይኸውልሽ ይህን የጀማመርሽውን ስራ ጨርሽና ቀጥ ብለሽ ወደ ልብስ ያጠባ። ገብቶ
ሚስትን እስከ መቼ ነው ሰራተኛ የምታደርጋት?
ባሏ ሌላ ሚስት እስኪያገባ ድረስ። አይሽ፣ እኔ ሌላ ሚስት እስካገባ ድረስ አንቺ እኔ ሰራተኛ ሆነሽ ትቀጥያለሽ።
እውነት አንተ በእኔ ላይ ሚስት ልታገባ?
ለምን አላገባም? ማን ይከለክለኛል? ሚስት የት አለ? ሚስት እኮ የለኝም። አለኝ እንዴ ሚስት? እውነቴን እኮ ነው። ሚስት አለኝ? አንቺ አሁን ሚስቴ ሳትሆኚ ሰራተኛዬ ነሽ። ስለዚህ ሌላ ሚስት አገባለሁ፣ ሌላ ሰራተኛ እቀጥራለሁ። የዛኔ ደግሞ እናያለን ያንቺ ጉድ።
እሺ፣ አሁን ሻይ እንጠጣ።
ወይ ጉድ! የልቧን አድርሳ ትቀናለች።
ደግሞ አሁን ምን ሆነሽ?
አክስቴ ቢኒ ሊያገባ እንደሆነ ሰምተሻል?
ምን?
ሚስት ላገባ ነው አለ።
ታዲያ ያግባ። አንቺ ምን ያናድድሻል?
ያግባ?
አዎ ያግባ።
በላይ ላይ እኮ ነው የሚያገባው። ሚስቱ ነኝ እኮ።
ሚስቱ አይደለሽ አንቺ በፊት ሚስቱ ነሽ። አሁን ደግሞ ሌላ ያግባ።
አክስቴ ምን እያልሽ ነው?
ያልኩትን አልሰማሽኝም? ቆይ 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 ቆይ፣ ግን ማንን ነው የሚያገባው?
እሱን አላውቅም። ላገባ ነው ብቻ ነው ያለኝ።
ጭራሽ ራሱ ነው ላገባ ነው ብሎ የነገረሽ? አየሽ፣ የዚህን ያህል ጠልቶሻል፣ አስጠልተሻል ማለት ነው።
ጭራሽ ልታጽናኝ ሲገባሽ እኔ እንድትወቅሽኛለሽ።
ምን ማለት ነው? ለምንድን ነው ማጽናናሽ? አልፈልግሽም ሰራተኛ ሁኚ ሲልሽ ለምንድን ነው እሺ ብለሽ የተቀበልሽው? ፈልገሽ አይደል እንዴ? እኔ ለምን አጽናናሻለሁ? ምን ማለት ነው አክስቴ? አልረዳሽ፣ መቼም አልረዳሽ።
እኔ እኮ ስለምወደው ነው ሰራተኛውም ሆኜ እየኖርክ ያለሁት።
እንግዲህ ቢኒ የሚጠላው ማን እንደሆነ አላውቅም።
እሺ፣ ስለዚህ ነገር ምንም አልሰማሽ?
ምንም አልሰማሁም እያልኩሽ ነው። አሁን ተነሽ ወደ ስራሽ ቀጥይ። ላገባ ነው? አሃ፣ እኔ እቃው ነኛ። እዚህ ቁጭ አድርጎ ሌላ ሴት ይዞ ሊመጣ ሞቻታለሁ።
አልጋውን ልትሰብሪው ነው እንዴ?
ምንድን ነው የምሰማው?
እንዴ ደግሞ ምን ሰማሽ?
ልታገባ እንደሆነ።
መቼም ወሬ አይደበቅም አይደል? ማን የነገረሽ?
ሚስትህ።
Okay ነው እንዴ? አሁን ላገባ ነው እባክሽ። ምን ቀናሽ እንዴ?
ኧረ እባክህ። አዎ። ለምንድን ነው የማልቀናው? ምን ያስቅሃል?
ለምን ትቀኛለሽ?
ለምን አልቀናም? እኔን ስተኝ እዚህ ጋር እቃ መስልሃል?
አንቺ እንኳን ዕቃ አይደለሽም። አንቺ ማለት የድሮዋ ሚስቴ አክስት ነሽ። አለቀ። አሁን ደግሞ በጣም አንድ ቆንጆ ሆነች ሴት አግኝቻለሁ። በቅርቡ እሷን ላገባ ነው።
ኧረ እባክህ።
አዎ።
በጣም አሳፋሪ ነህ፣ ነውረኛ።
የምርሽን ነው?
አይመስልም?
እሺ። ቅናት በአካል ቆሞ። ወይኔ ቢኒያም።
ባሌ ሚስት ላገባ ነው።
ማ ቢኒያም? እና ያግባ ታዲያ።
ያግባ። ቢያንስ እንኳን እኔን ቢያስወጣኝ ምን አለበት?
የእሱ ዓላማ ምንድን ነው? ቆይ መጀመሪያውም እኮ አንቺ በቁምሽ ለመግደል ነው የሚፈልገው እሱ። ቆይ በማግባቱ ቅር ትሰኛለሽ? እንደዚህ አይነት ሰው ዳግመኛ ባሌ ይሆናል ብለሽ ታስቢያለሽ?
እሱንማ ተስፋ ከቆረጥኩ ቆይቻለሁ።
እና ማግባቱ ለምን እንደዚህ ያናደድሻል?
በላይ ላይ መሆኑ እኮ ነው የደበረኝ። ቢያንስ እንኳን ከቤት ቢያስወጣኝ እንኳን ጥሩ ነበር። እዚሁ እያለሁ
እሱ ነው መውጣት ያለበትም ከወጣ። ስለዚህ አንቺ እንደተናደድሽ ባየ ቁጥር ሌላ ነገር ላድርግ ነው የሚለው። እንዴ አግባ፣ አይመለከተኝም በይው።
እኔ እያለሁማ ይሄ ሁሉ ነገር አይፈጠርም።
ምንድን ነው የፈለግሽው አንቺ? እንዴ ሄዶ ምን ሆነሻል?
ቢያንስ እንኳን እወደው ነበር እኮ። እንዴት ይሄንን አያስብም?
እኔ እኮ ትጠይዋለሽ አላልኩም፣ ወይም ደግሞ ፍቅር በአንዴ ይለቅሻል አላልኩም። እኔም እኮ ባሌን አፈቅረዋለሁ። ዛሬ እኮ ቢመጣ እኮ እንታረቅ ቢለኝ ልታረቅ እችላለሁ፣ ፍቅር ኃያል ስለሆነ። ግን ደግሞ በዚህ ልክ እየደበደበሽ እና ቆይ አንድ ቀን ብትሞቺ ስታዩ ቆይ ሁሉ ነገር አበቃ አይደለም? ያግባ፣ ህይወት ይቀጥል። አንቺን የምትተካ ሲያጣ ተመልሶ ይመጣል። ካፈቀርሽው የዛኔ ትቀበይዋለሽ። አሁን ግን ያግባ ከፈለገ።
ብለሽ ነው እሱ መቼም አይቀየርም እሱ።
አይቀየር። ያልተቀየረ ሰው ምን ያደርግልሻል? አሁን ራሱ ውጭ ያለመማገጡን በምን ታውቂያለሽ?
እንዴ ምን ያየሽበት ነገር አለ?
ኤዶ ምን ያየሁበት ነገር ላይኖር ይችላል።
ነገሩ ግን ይሆናል።
የምር ማግባቱ እንደዚህ አንገብግቦሽ ነው?
ኧረ አይደለም፣ እላይ ላይ መሆኑ ደብሮኝ ነው እንጂ።
ለነገሩ በቃ ተይው። ራሱን የነገረሽ? ራሱን የነገረሽ ላገባ ነው ብሎ?
ሰራተኛ ላገባ ነው አለ።
ስርጉት፣ ስርጉቴ፣ ምን ሆነሻል? እንዴ አሁን ማኩርፈሻል እንዴ?
ለምንድን ነው የማላኮርፈው?
እኮ ምን አጠፋው? ያጠፋው ጥፋት አለ?
ያጠፋሁንም ጥፋት ረሳኸው?
እኔ እንጃ። እኔ ምንም ያጠፋው ጥፋት የለም።
ኧረ እባክህ።
እኮ እንዲህ በይኛ ንገሪኝ፣ ምንድን ነው ያጠፋሁት?
እኔን እዚህ ቁጭ አድርገህ ላገባ ነው ምናምን እያልክ እያወራ ምንም ጥፋት አላጠፋሁም ትላለህ እንዴ?
ወይስ ስርጉት
ምን ያስቅሃል?
እና ቅን መሆኑ ነው። አይ ስትቀኝ ግን በጣም ነው የሚያምርብሽ።
ኧረ እባክህ።
እውነቴን እኮ ነው። አይ ስርጉት፣ የምር ግን ትቀኛለሽ እንዴ?
እንዴ ለምንድን ነው የማልቀናው?
ለማንኛውም አንድ በጣም ቆንጆ ሴት አግኝቼ ነበረ። አይ ውሸቴን ነው። እኔ ዝም ብዬ ለጨዋታው ያክል ብዬ ነው እንጂ አላገባም። አዎ።
እየቀለድክ አይደለም?
የምሬን ነው የምልሽ። ለምን እቀልዳለሁ? ዝም ብዬ ለመጫወት ብዬ ምናምን እንደዚህ አውቄ ላገባ ነው ቆንጆ ሴት አግኝቻለሁ ምናምን አልኩኝ።
ለካ አዳሜ ሁልሽም ጋር ለካ አለች ያቺ ቅን እ?
ውይ እኔ ደግሞ የምርህን መስሎኝ እንዴት እንደደነገጥኩ። በቃ የምር መኖር መፈጠሬን ነበር ያስጠላኝ።
እሺ ይሁንልሽ። ለማንኛውም አትቅኝ እሺ።